የህወሓት ከፍተኛ አመራሮችን እንደሚያስሩ ዛቱ። ሰላም ውድ ኢትዮጵያንና የኢትዮጵያ ወዳጆች በያላችሁበት፣ ይህ አዲስ ሚዲያ ነው። ኖር ብለናል፣ እጅ ነስተናል። ሰዓቱን ጠብቀን ለእናንተ ይመጥናሉ ያልናቸውን አዳዲስ መረጃዎችን ይዘናል። እንደተለመደው ርዕሶቹን በማስቀደም ዝርዝሮቹን የምንነግራችሁ ይሆናል። አቶ ጌታቸው ረዳ የህወሓት ከፍተኛ አመራሮችን እንደሚያስሩ ዛቱ። አቶ ጌታቸው ረዳ በምርጫ ቦርዱ ጉዳይ የዶክተር አብይን ሐሳብ ደግፈዋል ሲባል፣ ደብረጽዮን ገብረ ሚካኤል ደግሞ ሐሳቡን ተቃውመዋል። ነገር ግን ጦርነት አይኖርም ሲሉ ምላሽ ሰጥተዋል ነው የተባለው። በቀዳሚነት በዝርዝር የምናጋራችሁ ይሆናል። ሌላኛው አምባሳደር ዛሬ ተሰናብተዋል። የአምባሳደሩ ስንብት በምን ምክንያትና እንዴት ነበር የሚለውንም ዝርዝሩን እናስመለክታችኋለን። አብን የሚባል ፓርቲ በህይወት የለም አሉ የአብን የፓርላማ አባል። ጉዳዩ መነጋገሪያ ሆኗል። የጠቅላይ ሚኒስትር ዶክተር አብይ አህመድ ወዳጅ ፈጣን የእርዳታ እጃቸውን መዘርገታቸውንም ተመልክተናል። የላኩት እርዳታ ጎፋ ስለመድረሱ ሰምተዋል። ዝርዝሩን የምናስመለክታችሁ ሌላኛው የሰዓቱ ርዕሰ ጉዳያችን ይሆናል። ቆይታችሁን ከኛ ጋር ካደረጋችሁ፣ በፈረንሳይ የባቡር ሀዲዶች ላይ በተፈጸመው ጥቃት ጀርባ ኢራን አለችበት ስትል እስራኤል ከሳለች። ጉዳዩን አስቀድመን ለፈረንሳይ ባለስልጣናት ተናግረን ነበር እያሉም ነው። ኡጋንዳዊው የመብት ተሟጋች እስር ቤት ውስጥ በፖሊስ ወሲባዊ ጥቃት እንደደረሰበት ተገልጿል። የኬንያው የተቃውሞ እሳት ዩጋንዳ ከገባ በኋላ ያስከተለው ጉዳይ በእጅጉ መነጋገሪያ ሆኗል። ትሰሙታላችሁ። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው መረጃችንን like እያደረጋችሁ ማድመጥ እንድትጀምሩ፣ በ comment ቦታም በኢትዮጵያዊ ጨዋነት ሀሳቦቻችሁ እንድታጋሩን፣ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድትወዳጁን የአክብሮት ጥሪያችንን አቀረብን። ዝርዝር መረጃችንን እነሆም። አቶ ጌታቸው ረዳ የህወሓት ከፍተኛ ባለስልጣናትን እንደሚያስሩ ዛቱ። የአቶ ጌታቸው ረዳ አስተዳደር የሆነው የትግራይ ክልል ጊዜያዊ አስተዳደር የህወሓት ከፍተኛ ባለስልጣናት በህግና በስርዓት የማይመሩ ከሆነ ለማሰር እንደሚገደድ ይፋዊ መግለጫ አውጥቷል። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ሁሉም ነገር በህግና በስርዓት በዲሞክራሲ ብቻ ይከናወናል። ከህግ ውጭ የሚደረጉ የትኛውንም እንቅስቃሴዎች ላይ እርምጃ እንደምንወስድ ልናሳውቅ እንወዳለን ብለዋል። ጊዜያዊ አስተዳደሩ የጀመረውን ይፋ ኦፕሬሽን ለማስቆም የሚደረጉ ስም ማጥፋቶችና የተለያዩ ዘመቻዎችን ከቁብ እንደማይቆጥራቸው ገልጾ፣ ነገር ግን በትግራይ ክልል በተለይም ደግሞ ኃይል አለን አቅም አለን በሚሉ ኃይሎች የተለያዩ ከህግ ውጭ የሆኑ ድርጊቶች እየተፈጸሙ ነው። እነዚህን ህግ ለማስከበር ሲባል እርምጃዎችን እንወስዳለን፣ ማንኛውንም ሰው ቢሆንም ለህግ እናቀርባለን ሲሉ ዝተዋል። ጉዳዩ የህወሓትን ጉባኤ የሚመለከት ሊሆን እንደሚችልም ተነግሯል። በዚህ የተነሳ የህወሓትን ጉባኤ ከህግ ውጭ እናከናውናለን የሚሉ ኃይሎች በአቶ ጌታቸው ረዳ አስተዳደር ሊታሰሩ እንደሚችሉ ጭምር ነው እየተነገረ የሚገኘው። ገና ካሁኑ የጉባኤው አዘጋጅ ኮሚቴ ምክትል ኃላፊና የህወሓት የቁጥጥር ኮሚሽን ሙሉ በሙሉ አባላቱ ራሳቸውን ከጉባኤው ማግለላቸው ይታወሳል። በሰሞኑ ወደ አዲስ አበባ መጥተው ነበር የተባሉት ደብረጽዮን ገብረ ሚካኤል ከፌዴራል መንግስቱ ጋር የተወያዩ ሲሆን፣ ከህግ ውጪ የምታደርጉትን እንቅስቃሴ አቁሙና በፍጥነት ከምርጫ ቦርድ ጋር ተነጋግራችሁ ውሳኔ ስጡ የሚል ትዕዛዝ እንደተሰጣቸውና ከዚህ ውጪ ከሆነ ግን ከባድ የሆነ እርምጃ እንደሚወሰድ ጭምር የፌዴራል ባለስልጣናቱ መናገራቸው ነው የተነገረው። ጠቅላይ ሚኒስትር ዶክተር አብይ በሰሞኑ ህወሓት እንደ አዲስ በመመዝገብ የምርጫ ቦርድን ለጠቅላላ ጉባኤው ጋብዞ በህግና በስርዓት መንቀሳቀስ አለበት፣ ካልሆነ ግን ከዚህ በፊት የሆነውን አይነት ጦርነት ይነሳል ሲሉ ማሳሰባቸው አይዘነጋም። የህወሓት ከፍተኛ ባለስልጣናት በበኩላቸው ከዚህ ቀደም የህጋዊ ሰውነታችን የተነሳው በፖለቲካዊ መንገድ ነው፣ ስለዚህ እንደ አዲስ አንመዘገብም፣ የነበረን ህጋዊ ስምና ቦታ ይመለስልን የሚል ጥያቄ ነው እያነሱ ያለው ተብሏል። አዲስ የወጣው ህግም እንደ አዲስ እንድንመዘገብ እንጂ የነበረው ስማችን እንዲመለስልን የሚያደርግ አይደለም ሲሉ ይሞግታሉ። በጉዳዩ ላይ የነ ደብረ ጽዮንና የጌታቸው ረዳ አስተዳደር ለሁለት የተከፈለ ሀሳብ ያላቸው ሲሆን፣ አቶ ጌታቸው ረዳ ከዶክተር አብይ ጋር ተመሳሳይ ሀሳብ እንዳላቸው ነው የተነገረው። በዚህም አቶ ጌታቸው ረዳ በዋነኝነት ህወሓት እንደ አዲስ ይመዝገብና አዲስ ፓርቲ ይሁን የሚል አቋም ሲይዙ፣ እነ ደብረጽዮን ገብረ ሚካኤልን የመሰሉ ወግ አጥባቂ የህወሓት ቡድን አባላት ደግሞ በጭራሽ ወደ ነበርንበት ከጦርነት በፊት ወደ ነበረው ህወሓት እንድንመለስ ነው የምንፈልገው ሲሉ ሀሳባቸውን እየገለጹ ይገኛሉ። ህወሓት በዋነኝነት እንደ አዲስ ለመመዝገብ ያስፈራው ሀብቴን አጣለሁኝ የሚል ፍርሃት ነው። ከዚህ በፊት በህወሓት ስም የተመዘገቡ የትኛውም ንብረቶችና አሁን ለብልጽግና ፓርቲ የተላለፉ ሀብቶች ላይ ምንም አይነት ጥያቄ ማንሳት አይችልም ህወሓት እንደ አዲስ ከተመዘገበ። የትግራይ ተፎካካሪ ፓርቲዎች ግን የጠቅላይ ሚኒስትሩን ንግግር በበጎ አልተቀበሉትም። ህወሓት ከብሔራዊ ምርጫ ቦርድና ከፌዴራል መንግስቱ እውቅና ውጪ ጠቅላላ ጉባኤውን ካደረገ በቀጥታ የህወሓት ባለስልጣናትን መጠየቅ እንጂ ወደ ጦርነት እርምጃ ማቅናት ከህወሓት ይልቅ ህዝቡን ነው የሚጎዳው። ስለዚህ በህወሓትና በህዝቡ መካከል መስመር ሊሰመር ይገባል የሚሉ ሀሳቦችን እያንጸባረቁ ይገኛሉ። ወደ ቀጣዩ መረጃችን አለፍን። አብን የሚባል ፓርቲ ሞተዋል ሲሉ የፓርላማ አባሉ ተናገሩ። የአማራ ብሔራዊ ንቅናቄ ወይም አብን የሚባል ፓርቲ በህይወት የለም ሲሉ የሸበል በረንታ እድውሃ የአማራ ብሔራዊ ንቅናቄ አብን የህዝብ እንደራሴዎች ምክር ቤት አባል ሙሉቀን አስፋው ተናግረዋል። በአማራ ክልል የመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች የሚያካሂደው በትጥቅ የታገዘ ግጭት፣ የሰብአዊ መብቶች ጥሰቶች፣ የፓርቲያቸው አብን ቁመና፣ የሀገራዊ ምክክር ኮሚሽን ከቀውሱ የመውጫ መንገዶችና ተዛማች ጉዳዮች ላይ ሀሳብ የሰጡት ሙሉቀን አሰፋ የአማራ ብሔራዊ ንቅናቄ የሚባል ኃይል የለም ብለዋል። ፓርቲያቸው አብንን በተመለከተ በሰጡት ገለጻ የጥቂት ግለሰቦች በእርሳቸው አገላለጽ መንግስት ስልጣን በሰጣቸው ሰዎች አማካኝነት ከተቋቋመበት ዓላማ ውጪ እንዲንቀሳቀስ ተደርጓል ባይ ናቸው። በተለይ በፓርቲያቸው ስም የሚወጡ መግለጫዎች እርሳቸውን ጨምሮ በምልአት የፓርቲው አባላት አቋም አለመሆናቸውን ውይይት ተደርጎባቸው የሚሰራጩ እንዳልሆኑም አስገንዝበዋል። የአማራ ብሔራዊ ንቅናቄ አብን የፓርላማ አባል የሆኑት ክርስቲያን ታደለ ያለመከሰስ መብታቸው ተነስቶ አሁንም በእስር ላይ እንዳሉ ይታወቃል። ወደ ቀጣዩ መረጃችን አለፍን። ሌላኛው አምባሳደር ተሰናበቱ። ከዶክተር ኢንጂነር ስለሺ በቀለ በመቀጠል ሌላኛው አምባሳደርም ከነበሩበት ቦታ መሰናበታቸውንና ወደ አዲስ አበባ መላካቸው ታውቋል። በደቡብ አፍሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር የነበሩት የቀድሞው የኦሮሚያ ክልል ርዕሰ መስተዳደር ዶክተር አምባሳደር ሙክታር ከድር በደቡብ አፍሪካ ለነበራቸው ስኬታማ ጊዜ የስንብት ሽኝት ተደርጎላቸዋል ተብሏል። የደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ዲፓርትመንት ሚኒስትር ዶናልድ ላሞላ በሀገራቸው የኢትዮጵያ አምባሳደር ሆነው ላገለገሉት ዶክተር ሙክታር ከድር የክብር ስንብት እንዳደረጉላቸውም ነው የተነገረው። በደቡብ አፍሪካ የነበራቸውን የስራ ጊዜ ያጠናቀቁት አምባሳደር ሙክታር በቆይታቸው የጋራ ተጠቃሚነት ማዕከልን በማድረግ የሀገራቱን ዲፕሎማሲያዊ ግንኙነት ለማጠናከር ጥረት መደረጉን ገልጸዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጊዜ ጀምሮ በተለይ በጠቅላይ ሚኒስትሩና በፕሬዝደንት ሲሪል ራማፎሳ መካከል ጠንካራ ግንኙነት የተመሰረተ ሲሆን ኢትዮጵያ ወደ ብሪክስ ሀገራት እንድትቀላቀል በማድረግ ውስጥም የሁለቱ መሪዎችና የሁለቱ ሀገራት ታሪካዊና ዲፕሎማሲያዊ ግንኙነት ከፍተኛ ጠቀሜታ ያለው እንደሆነ ተጠቅሷል። ከዚህ በተጨማሪም ደቡብ አፍሪካ የሰሜን ኢትዮጵያው ጦርነት እንዲቋጭ ያስቻለውን የፕሪቶሪያው የሰላም ስምምነት እንዲፈረም በማድረግ ውስጥም ትልቅ ሚና ያላት ሲሆን የስምምነቱ አዘጋጅም ነበረች። እነዚህ ሁሉ አምባሳደር ሙክታር ከድር በደቡብ አፍሪካ በነበራቸው የአምባሳደርነትና የልዩ መልእክተኝነት ዘመን የተከናወኑ ጉዳዮች ናቸው። የኢትዮጵያና የደቡብ አፍሪካን የሁለትዮሽ ግንኙነት በይበልጥ ለማጠናከር ዝግጁ መሆናቸውን ያረጋገጡት ሚኒስትሩ ዶናልድ ላሞላ አምባሳደሩ በቆይታቸው የሀገራቱን ዲፕሎማሲያዊ ትብብሮች ለማሳደግ መስራታቸውንም ጠቅሰዋል። አምባሳደር ሙክታር ከድር ከሰሞኑ ወደ አዲስ አበባ ይመለሳሉ ተብሏል። ከቀናት በፊት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ ሽኝት ተደርጎላቸው የመጨረሻ የኤምባሲ ቆይታቸውን ማጠናቀቃቸውን ይፋ ማድረጋቸው አይዘነጋም። አምባሳደር ስለሺ በሳውዲ አረቢያ የኢትዮጵያ አምባሳደር በሆኑት ሌንጮ ባቲ ይተካሉ የተባለ ሲሆን ዶክተር ሙክታር ከድርን የሚተካቸው ግን ማን እንደሆነ አልታወቀም። ወደ ቀጣዩ መረጃችን አለፍን። አረብ ኤሚሬትስ በመሬት መንሸራተት ጉዳት ለደረሰባቸው ኢትዮጵያውያን የሰብአዊ ድጋፍ ላከች። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ አረብ ኤሚሬትስ በዛሬው ዕለት በኢትዮጵያ በመሬት መንሸራተት ለተጎዱ ሰዎች ድጋፍ መላኳን አስታውቀዋል።
ሰብአዊ ድጋፉ በፕሬዝደንት ሼክ መሐመድ ቢን ዛይድ አልናህያን መመሪያ መሰረት በከባድ ዝናብ ምክንያት በደረሰ የመሬት መንሸራተት አደጋ ለተጎዱ ኢትዮጵያውያን ወደ ደቡብ ኢትዮጵያ መላኩን አል ዐይን ኒውስ ከዋሚ ያገኘው መረጃ ያመለክታል። የአረብ ኤምሬትስ የእርዳታ ዓላማ በዚህ የተፈጥሮ አደጋ ለተጎዱ ወገኖች አስቸኳይ ድጋፍ ለመስጠት መሆኑም ተመላክቷል። የአረብ ኤምሬትስ የዓለም አቀፍ ትብብር ሚኒስትር ዴኤታ ሪም ቢንት ኢብራሂም አልሃሽሚ አረብ ኤምሬትስ ወዳጅ ሀገራት በችግር ጊዜ መደገፏን እንደምትቀጥል አረጋግጠዋል። ከተባበሩት አረብ ኤምሬትስ የተላከውን የሰብአዊ ረድኤት አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ አረብ ኤምሬትስ 75 ቶን ምግብ ነክና ሌሎች ቁሳቁሶች ድጋፎችን መላኳንና ድጋፉ ዛሬ ጠዋት አዲስ አበባ ቦሌ ኤርፖርት መድረሱንም አስታውቀዋል። የአደጋ ስጋት ስራ አመራር ኮሚሽን ከአረብ ኤምሬትስ የተላከውን ሰብአዊ ድጋፍ ተቀብሎ በቀጥታ ለተጎጂዎች የሚያቀርብ መሆኑንም ሚኒስትር ዴኤታዋ በመግለጫቸው አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አክለውም የተባበሩት መንግስታትና የተለያዩ ሀገራት መሪዎች በሀገሪቱ ለደረሰው የመሬት መንሸራተት አደጋ የተሰማቸውን ሐዘን መግለጻቸውን ጠቁመዋል። በተያያዘ ሚኒስትር ዴኤታዋ አደጋው በደረሰበት ስፍራ ላይ እስካሁን የተገኘ አስክሬን ቁጥር 231 መድረሱን በመግለጽ ተጎጂዎችን የመፈለጉ ስራ አሁንም መቀጠሉን አስታውቀዋል። በአደጋው ከ500 በላይ ዜጎች መፈናቀላቸውን በመግለጽ ለእነዚህ ዜጎች የአስቸኳይ ጊዜ እርዳታ በፌዴራል መንግስትና በተለያዩ አካላት የቀረበ መሆኑንም አስረድተዋል። የመንግስታቱ ድርጅት ማስተባበሪያ ቢሮ ኦቻ ባሳለፍነው ሐሙስ ባወጣው መግለጫው በመሬት መንሸራተት አደጋው ሕይወታቸው ያለፉ ዜጎች ቁጥር 257 መድረሱን መግለጹ ይታወሳል። በአደጋው ጉዳት የደረሰባቸው ሰዎች ቁጥር እስከ 500 ሊደርስ እንደሚችል ያስታወቀው ኦቻ በአካባቢው የሚገኙ ለአደጋ ተጋላጭ የሆኑ 15,000 ሰዎችን ወደ ሌሎች አካባቢዎች ለማዘዋወር እንቅስቃሴ መጀመሩን ነው ይፋ ያደረገው። አል ዐይን አማርኛ የፍለጋ ስራውን በተመለከተ ከጎፋ ዞን የኮሚኒኬሽን ኃላፊ አቶ ካሳሁን ጋር ባደረኩት ቆይታ አሁንም በእጅ ቁፋሮ ሰዎችን የማፈላለግ ስራው መቀጠሉን ሰምተዋል። ቁፋሮውን በኤክስካቫተር እና በሌሎችም ማሽኖች ለማድረግ ሀሳቦች ቢኖሩም የአካባቢው መልክዓ ምድር አመች ባለመሆኑ ቁፋሮውን በሰዎች ኃይል ለመቀጠል ተወስነዋል ነው ያሉት። በኢትዮጵያ በአካባቢው የደረሰውን አደጋና የሞቱ ሰዎችን ተከትሎ ለ3 ቀናት ብሔራዊ የሀዘን ቀን በሕዝብ ተወካዮች ምክር ቤት መታወጁ ይታወሳል። ጠቅላይ ሚኒስትር አብይ አህመድና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው እንደዚሁም የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ በርካታ ባለስልጣናት አካባቢው ጋር በመሄድ የአካባቢውን ማህበረሰብ ያጽናኑ ሲሆን ለአካባቢው ማህበረሰብም ንግግር ማድረጋቸው ነው የተነገረው። ወደ ቀጣዩ መረጃችን አለፍን። በፈረንሳይ በባቡር ሀዲዶች ላይ ከተፈጸመው ጥቃት ጀርባ የኢራን እጅ እንዳለበት እስራኤል ገለጸች። በትናንትናው ዕለት በመላው ፈረንሳይ የባቡር ትራንስፖርት አገልግሎት መቋረጥ ምክንያት ከሆነው ጥቃት ጀርባ ኢራን እንዳለችበት እስራኤል አስታውቃለች። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ ጥቃቱን በማቀነባበር ኢራን ዋነኛዋ ተዋናይ ናት ብለዋል። በተጨማሪም ቴህራን ተጨማሪ የሽብር ጥቃቶች በፓሪስ ኦሎምፒክ ላይ እንዲፈጸሙ ለሽብርተኛ ቡድኖች ድጋፍ እያደረገች እንደሚገኝ የደህንነት ተቋሞቻችን መረጃ አመልክተዋል ነው ያሉት። አክለውም ጥቃቱ ሊፈጸም እንደሚችል ለፈረንሳይ የውጭ ጉዳይ ሚኒስቴር ስቴፋን ሴጆርኔ በመደወል ቅድመ ማስጠንቀቂያ መረጃ ስለማጋራታቸው ተጨማሪ የጥንቃቄ እርምጃዎችን ፈረንሳይ ልትወስድ እንደሚገባ መናገራቸውን አርቲ ዘግበዋል። እስራኤል ላቀረበችው ውንጀላ ኢራን እስካሁን ይፋዊ ምላሽ አልሰጠችም። ሆኖም የሀገሪቱ ጸጥታና ደህንነት ተቋማት የወንጀሉን ፈጻሚዎች ለማወቅ ምርመራ ላይ መሆናቸውን ከማሳወቅ ውጪ በይፋ የተጠርጣሪዎችን ማንነት አላሳወቁም። የሀገሪቱ ባቡር ትራንስፖርት ድርጅት እንዳስታወቀው ሆን ተብሎ በባቡር ሀዲዶቹ ላይ በተፈጸመ ከባድ ጥቃት ምክንያት አገልግሎቱ ተቋርጧል። በዚህም ወደ ፈረንሳይ ሶስት ትልልቅ ከተሞች የሚደረጉ ጉዞዎች ሙሉ ለሙሉ የተቋረጡ ሲሆን እስከ ሳምንቱ መጨረሻ ድረስ 800 ሺህ የሚጠጉ ተጓዦች በአደጋው ጉዟቸው እንደሚስተጓጎል ተነግሯል። ቀደም ብለው በወጡ መረጃዎች አይኤስአይኤስ በፓሪሱ ኦሎምፒክ ላይ ጥቃት ለመፈጸም በቲክቶክ እና በሌሎች ድረገጾች ወጣቶችን እየመለመለ እንደሚገኝ መዘገቡ ይታወሳል። የእስራኤልና ሐማስ ጦርነትን ተከትሎ በመላ አውሮፓ የሽብር ስጋት በከፍተኛ ሁኔታ እንደጨመረ ሲነገር በተያዘው ዓመት የደረሱና ለመፈጸም የታሰቡ የሽብር ጥቃቶች በ2022 ከነበረው በ4 እጥፍ መጨመራቸው ተሰምተዋል። በአውሮፓ ባለፉት 9 ወራት ከቡድኑ ጋር ግንኙነት አላቸው የሚባሉ 58 ሰዎች በፖሊስ ቁጥጥር ስር የዋሉ ሲሆን ከነዚህ መካከል 38ቱ ከ13 እስከ 19 ዕድሜ ላይ የሚገኙ ታዳጊና ወጣቶች መሆናቸው ነው የተሰማው። ካለፈው ጥቅምት ወር ጀምሮ በአውሮፓ 27 የሽብር ጥቃቶችና ሽብር ለመፈጸም ሲሸረቡ የነበሩ ሴራዎች እንደነበሩ ተደርሶበታል። ወደ ቀጣዩ መረጃችን አለፍን።
በዩጋንዳ ተቃዋሚዎች ላይ እስር ቤት ውስጥ በፖሊስ ወሲባዊ ጥቃት ተፈጽሞባቸዋል ተባለም። ኡጋንዳዊው የመብት ተሟጋች እስር ቤት ውስጥ ሳለ በፖሊስ ወሲባዊ ጥቃት እንደደረሰበት ጠበቃው ተናገሩ። የመብት ተሟጋቹ ባሳለፍነው ሳምንት ከታሰሩ የተቃውሞ ሰልፈኞች አንዱ ነው። ከ90 በላይ ወጣቶች የታሰሩ ሲሆን የተወሰኑት ህዝብን አውከዋል የሚል ክስ ቀርቦባቸዋል። ወጣቶቹ በመዲናዋ ካምፓላ ሙስናን በመቃወም ድምጻቸውን አሰምተዋል። ከእስር ከተለቀቁት መካከል እስር ቤት ሳሉ ወሲባዊ ጥቃት እንደደረሰባቸው የገለጹ አሉ። ይህም ከፍተኛ ቁጣን አስነስተዋል። ፖሊስ የቀረበበትን ክስ አስተባብለዋል። ፕሬዝደንት ዩሬ ሙሴቬኒ በእሳት መጫወት ነው ብለው ማስጠንቀቂያ ቢሰጡም ባለፈው ማክሰኞና ሐሙስ የተቃውሞ ሰልፎች ተካሂደዋል። በኬንያ የታክስ ረቂቅ ሕግን በመቃወም ለሳምንታት በቀጠለው ተቃውሞ ተነሳስተው የኡጋንዳ ወጣቶችም አደባባይ ወጥተዋል። በሙስና ስማቸው የተነሳው የኡጋንዳ ምክር ቤት አፈ ጉባኤ ስራቸውን እንዲለቁ ተቃዋሚዎቹ ጠይቀዋል። አፈ ጉባኤዋ ክሱን አስተባብለዋል። የኡጋንዳ ፖሊስ ወጣቶቹን ብዙም ሳይርቁ አስቁመዋቸዋል ነው የተባለው። ታዋቂ የቴሌቪዥን አቅራቢን ጨምሮ ወጣት የመብት ተሟጋቾች ታስረዋል። የተወሰኑት ተቃዋሚዎች የተለያዩ ክሶች የቀረቡባቸው ሲሆን ቁጥራቸው ያልታወቀ ተቃዋሚዎች አሁንም በፖሊስ ቁጥጥር ስር ናቸው። ጠበቃ ኤሮን ኪዛ እንዳሉት በእስር ቤት ውስጥ የተለመደ አይነት ጥቃት ባይሆንም ደንበኛቸው በፖሊስ እስር ላይ ሳለ ወሲባዊ ጥቃት ደርሶበታል። ካምፓላ ያለው የአሜሪካ ኤምባሲ በፖሊስ ይዞታ ሳሉ ወሲባዊ ጥቃት የደረሰባቸው ሰዎች ጉዳይ ይመርመር፣ ተጠያቂነትም ይስፈን ብለዋል። የፖሊስ ቃል አቀባይ ኪቱማ ሩሶክ ክሱን መሰረተ ቢስና ሐሰተኛ ብለው አጣጥለውታል። ጠበቃው እንዳሉት ፖሊሶች ከተቃዋሚዎች ጀርባ የውጭ ሀገራት ለጋሾች እንዳሉ ያምናሉ። ኡጋንዳ የተመሳሳይ ጾታ አፍቃሪዎች ላይ በጣም ጠንካራ ሕግ ከማውጣቷ ጋር በተያያዘ ለጋሾች ድጋፍ ማቋረጣቸው ይታወሳል። ደንበኛው ወሲባዊ ጥቃት ሲደርስበት ይገባሃል መባሉን አክለው ተናግረዋል። በተቃዋሚዎቹና በውጭ ሀገር ለጋሾች መካከል ፖሊስ በግድ ትስስር ለመፍጠር እየሞከረ ነው፣ እንደ በቀል ነው የወሰዱት ብለዋል። ደንበኛቸው ወሲባዊ ጥቃት እንደደረሰበት የሚያሳዩ የሕክምና ማስረጃዎች እንዳሏቸውና ሲያገግም የመንግስት አካላት ላይ ማስረጃውን ይዘው ክስ እንደሚመሰርቱ አክለዋል። ሴቶችና ወንዶች ተቃዋሚዎች በፖሊስ ተይዘው ሳለ ወሲባዊ ጥቃት እንደደረሰባቸው ተቃዋሚው ቦቢ ዋይን ተናግረዋል። በአደባባይ መናገር የቻሉ ጥቂቱ ብቻ ናቸው። በይፋ ከተናገሩት የሚደርስባቸውን በመፍራት ለኛ የነገሩን ብዙ ናቸው ብለዋል። ጉዳዩ በገለልተኛ አካል እንዲጣራ በኡጋንዳ ማህበራዊ ሚዲያዎች ላይ እየተጠየቀ ነው። የወጣቶች ሚኒስትር ባላም ባሩጋራ አቴኒ በኤክስ ገጻቸው እውነት ከሆነ ይህን ድርጊት የፈጸማችሁ ሰዎች ፈጣሪ ይቅጣችሁ ብለዋል። ድርጊቱ ኢሰብአዊ እንደሆነ ገልጸው ፖሊስ ጉዳዩን እንዲመረምር ጠይቀዋል። ፕሬዚደንት ሙሴቬኒ በውጭ ኃይሎች የተደገፈ ያሉትን ተቃውሞ ፖሊሶች በማስቆማቸው አመስግነዋል። በፍርድ ቤት ስለ ተቃውሞዎቹ መጥፎ ነገሮችን ይፋ ይሆናሉ ሲሉም አክለዋል። አምነስቲ ኢንተርናሽናል የታሰሩት ሰዎች ያለምንም ቅድመ ሁኔታ በአፋጣኝ እንዲለቀቁ ሲጠይቅ የኡጋንዳ መንግስት ሰላማዊ ተቃውሞዎቹን ለማፈን ኃይል የመጠቀም ስልቱን አሁንም ፈጽሟል ሲል መግለጫ አውጥቷል። ውድ አዲስ ሚዲያ ወዳጆች፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚሁ ናቸው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። አዲስ ሚዲያ ሁልጊዜም በኢትዮጵያዊነት ጥላ ስር ሆኖ የእናንተ ቀዳሚ የመረጃ ምንጭ ለመሆን መትጋቱን ይቀጥላል። ስለምታምኑን በቀዳሚነት ስለምትመርጡንም እጅግ አድርገን እናመሰግናለን። በድጋሚ ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። ጤና ይስጥልን።